የእግዚአብሔርን ቤት ስሩ። የሰራዊት ጌታ እግዚአብሔር ይህ ሕዝብ ዘመኑ አልደረሰም፣ የእግዚአብሔር ቤት የሚሰራበት ዘመን አልደረሰም ይላል ብሎ ተናገረ። የእግዚአብሔርም ቃል በነቢዩ በሐጌ እጅ እንዲህ ሲል መጣ። በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? ሐጌ ምዕራፍ 1 ከቁጥር 2 እስከ 4። ይህ ሕዝብ አለ እግዚአብሔር፣ ለወትሮ ሕዝቤ እያለ ነበር የሚጠራቸው። በሐጌ ዘመን ለነበሩት ሕዝቦቹ ግን እርሱንና ቤቱን ስለረሱ፣ በራሳቸው ነገር ተተብትበው ስለተያዙ ሕዝቤ ሊላቸው አልደፈረም። ቤተ መቅደሱን የመስሪያው ጊዜ ደርሶ እያለ እነርሱ ግን መጽሐፍ አጣቅሰው የእግዚአብሔር ቤት የሚሰራበት ዘመን አልደረሰም እያሉ ተደላድለው ተቀምጠው ነበር። እግዚአብሔር ግን ልባቸውን አየ። መስራት ስላልፈለጉ፣ ከምቾታቸው መውጣት ስላልፈለጉ እንጂ ዘመኑ ስላልደረሰ እንዳልነበረ ገብቶታል። ስለዚህም ነው በጣም ኃይለኛ በሆነ ቃል በውኑ የኔ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? አላቸው። ልባቸው በመንገዳቸው ላይ አልነበረምና ብዙ ዘርተው ጥቂት፣ ብዙ በልተው ረሃብ፣ ብዙ ጠጥተው ጥማት ነበር። ደሞዝ ተቀብለው በማግስቱ ገንዘቡ የሚያልቅበት በረከተ ቢስ ኑሮ ነበር የሚኖሩት። ዛሬ በአዲስ ኪዳን ያለን እግዚአብሔር በክርስቶስ ኢየሱስ ሕዝቡ ያደረገን የእግዚአብሔር ሕዝቦች ለእግዚአብሔር የምንሰራው ቤተ መቅደስ ላይኖር ይችላል። ነገር ግን ቅድስና ጠፍቶ ቤተ ክርስቲያን ስትፈርስ ኃጢአት ዓይኑን አፍጥጦና ጥሩ ስም ይዞ ወደ ቤተ ክርስቲያን ሲገባ ምንም ነገር እንዳልተፈጠረ ተማሙቀን ተቀምጠን ከሆነ በሐጌ በኩል ለእስራኤላውያን የመጣው መልእክት እኛንም ይመለከታል። ቤተ ክርስቲያን ጉልበት አጥታ በብዙ ከውጪ በሚመጡ ትምህርቶችና ፍልስፍናዎች ስትዋጥ ቅዱስ ቃሉ መሰበክ ሲገባው መድረኩን ሌላ ትምህርት ከተቆጣጠረው በእውነትም የእግዚአብሔር ቤት ሊፈርስ ነውና ከሞቀ ሕይወታችን ወጥተን በንስሐ በፊቱ እንንበርከክ። ጸሎት። ጌታ ሆይ፣ ቤትህ ፈርሶ እኔ ተደላድዬ እንዳልቀመጥ እርዳኝ። አሜን። እግዚአብሔር አምላክ በነቢዩ ሐጌ ለእስራኤል ሕዝብ እንደተናገረው በውኑ የእግዚአብሔር ቤት ፈርሶ እኛ ግን ራሳችን በተሸለመ ቤቶች መኖር ጊዜው ነውን ብለን እንድንጠይቅ እግዚአብሔር ይርዳን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ጸጋውን ያብዛልን። በፍቅሩ የተባረካችሁ ሁኑ። በኢየሱስ ክርስቶስ ስም አሜን።